ቃዲ አቡበክር ሙሐመድ ኢብኑ አብዱልባቂ የተባለ ሰው እንዲህ ሲል ታሪኩን ይነግረናል። በአንድ ወቅት መካ ውስጥ ሳለሁ እጅግ በጣም ከባድ የሆነ ረሃብ አጠቃኝ። ረሃቤን የማስታግስበት አንድም ነገር ላገኝ አልቻልኩም። ከዚያም ከሐር የተሰራና በሌላ የሐር ጨርቅ የተቋጠረ ከረጢት አገኘሁ። ወደ ቤቴም ይዤው ሄድኩ። ስከፍተውም በሉል የተሰራ እጅግ በጣም የሚያምር የአንገት ሀብል በውስጡ አገኘሁ። ወደ ውጪ ስወጣም አንድ ሽማግሌ የአንገት ሀብሉን ሲፈልጉት ተመለከትኩ። በእጃቸው 500 ዲናር የያዘ ከረጢት ይዘዋል። እንዲህ እያሉም ይጣራሉ። የአንገት ሀብሉን የያዘውን ከረጢት ለመለሰልኝ ሰው ይህንን ገንዘብ እሰጠዋለሁ። እኔም ለራሴ እንዲህ አልኩኝ፣ እኔ ድሃ ነኝ፣ በዚህ ላይ ርቦኛል። ገንዘቡን ቢሰጠኝ እጠቀምበታለሁ። ሀብሉንም ለባለቤቱ መልሰዋለሁ። ከዚያም ወደ ሰውየው በመሄድ ተከተለኝ አልኩት። ወደ ቤቴ ወስጄም የከረጢቱን ቀለም፣ የተቋጠረበትን ጨርቅ ቀለም፣ ውስጡ ያለውንም የሉል አይነት ጠየቅኩት። ትክክለኛውን መልስ ሲሰጠኝም ከረጢቱን ካስቀመጥኩበት አውጥቼ ሰጠሁት። እርሱም 500 ዲናሩን ሰጠኝ። ገንዘቡን ሲኖረኝ እንደምመልስለት ነገርኩት። ንብረትህን ስለመለስኩ ብቻ ክፍያን አልቀበልም አልኩት። እርሱ ግን በሐሳቤ በፍጹም አልተስማማም። ገንዘቡን መውሰድ አለብህ ሲልም ሞገተኝ። እኔም በሱ ሐሳብ አልተስማማሁም። በዚህ ሁኔታ ላይም ትቶኝ ሄደ። ከጊዜያት በኋላ ከመካ ወጥቼ መርከብ ተሳፈርኩ። መንገድ ላይ ሳለንም መርከቧ ተሰበረች። ሰዎቹም ወደ ባህሩ ሰመጡ፣ ንብረቶቻቸውም ጠፉ። እኔ ግን የመርከቡ ስባሪ ላይ ተደግፌ ኖሮ ባህሩ ዳርቻ መድረስ ቻልኩኝ። ከባህሩ አጠገብ የነበረች ደሴትም አገኘሁ። በውስጧ የሚኖሩ ሰዎች ነበሩ። በአካባቢው ወዳገኘሁት መስጊድ ገብቼ አንድ ጥግ ላይ ተቀመጥኩና ቁርአን መቅራት ጀመርኩ። የደሴቲቷ ነዋሪዎች ቁርአን እየቀራሁ እንደሆነ ሲመለከቱ በየተራ እየመጡ ቁርአን እንዳስተምራቸው ይጠይቁኝ ጀመር። እኔም ብዙ ሰዎችን እያስቀራሁ ገንዘብ ማግኘት ጀመርኩ። ከጊዜ በኋላ መስጂድ ውስጥ ያገኘኋቸውን የመጽሐፍ ገጾች ሰብስቤ ማንበብም ጀመርኩ። ሳነብ ያዩኝ ሰዎችም ማንበብና መጻፍ እችል እንደሆነ ጠየቁኝ። እኔም አዎን እችላለሁ አልኳቸው። ከዚያም ጽሑፍ እንዳስተምራቸውም ጠየቁኝ። ልጆቻቸውን ወደ መስጂድ እያመጡ እንዳስተምርላቸው ያደርጉም ጀመር። በዚህም በጣም ብዙ ገንዘብ አገኘሁ። አንድ ቀን ሰዎቹ ወደ እኔ በመምጣት እንዲህ አሉኝ፣ እኛ ጋር አንዲት ወላጅ አልባ ሴት አለች። ጥሩ ገንዘብም አላት። ልታገባት ትፈልጋለህ? እኔም እንደማልፈልግ ነገርኳቸው። ሰዎቹ ግን ልጅቷን ማየት እንዳለብኝ ነግረው አሳመኑኝ። ወደ እርሷም ይዘውኝ ሄዱ። ልጅቷን ወደ እኔ ሲያመጧትም ቀና ብዬ ተመለከትኳት። አይኖቼም አንገቷ ላይ የነበረው ሀብል ላይ አረፉ። በሁኔታው በጣም ደንግጬ ሀብሉን አትኩሬ መመልከት ጀመርኩ። ሰዎቹም እንዲህ አሉኝ፣ እርሷን በማየት ፈንታ ሀብሉን ብቻ በመመልከትህ የልጅቷን ቀልብ ሰብረኸዋል። እኔም የሀብሉን ታሪክ አንድም ሳላስቀር ነገርኳቸው። በዚህ ጊዜ ሰዎች በደስታ መጮህና ተክቢራ ማድረግ ጀመሩ። እኔም ምን ሆናችሁ አልኳቸው። እንዲህም ሲሉ መለሱልኝ፣ ያን ያገኘሃቸው ሽማግሌ የዚህች ልጅ አባት ነበሩ። እንዲህም ይሉ ነበር፣ በዱንያ ላይ ሀብሉን ከመለሰልኝ ሰው በቀር አንድም ትክክለኛ ሙስሊም አላየሁም። ከዚያም እንዲህ ሲሉ ዱዓ ያደርጋሉ፣ አላህ ሆይ በድጋሚ አገናኘኝና ልጄን ልዳርለት። ዛሬ የተመኘው ተሳካ። ከዚያም ይህችን ልጅ አግብቼ አብረን መኖር ጀመርን። ከእርሷም ልጆች ወለድኩ። ያኔ የመለስኩት ሀብል በስተመጨረሻ የኔ ሆነ። ይህ የምታዩት ንብረትም በሀብሉ ምክንያት የመጣ ሲሳይ ነው።